ሰላምና ጤና ከእናንተ ጋር ይሁን እያልን ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe እያደረግን አዳዲስና ወቅታዊ መረጃዎች እንዲደርሳችሁ የደውል ምልክቱን ይጫኑ እያልን ወደ ዋና ዋና ዜናዎች እናልፋለን። በቅድሚያም ሲኖዶስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የምህላ ጸሎት እንዲፈጸም አወጁ። በሺዎች የሚቆጠሩ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ መግባታቸውን ተገለጸ። ለቀናት ሲፈለግ የነበረው ተአምረኛ የተባለው የ1 ዓመት ጨቅላ ከመንገድ ዳር በሕይወት ተገኘ። ወደ ዝርዝር መረጃው እናልፋለን። ተከታተሉ። ቅድሚያም ሲኖዶስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የምህላ ጸሎት እንዲፈጸም አወጁ። የምህላ ጸሎቱ ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም መተላለፋችንን ይቅር እንዲለን፣ ለሀገራችን ዘላቂ ሰላም፣ ለሕዝባችን ደህንነት እንዲሰጥልን ምህላ አዋጅ አስፈላጊ ሆኖ ተገኝቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የምህላ ጸሎት እንዲፈጸም አወጁ። በሀገሪቱ አስተማማኝ ሰላም ሲጠፋ በጾም በጸሎት ለመወሰን ምህላ ይታወጃል። ምህላ የሚታወጀው ልባዊ በሆነ ተማጽኖ ለእግዚአብሔር ምልጃን ለማቅረብ ነው። ውሎ ማደር፣ ወጥቶ መግባት ከአንዳንድ ሀገራት አካባቢዎች ስጋት እየሆነ ሰነባብቷል። እግዚአብሔር መተላለፋችንን ይቅር እንዲለን፣ ለሀገራችን ዘላቂ ሰላም፣ ለቤተ ክርስቲያናችን ፍቅር፣ አንድነት፣ ለሕዝባችን ደህንነት እንዲሰጥልን ከአንድነት ገዳም ህብረት በቀረበው ጥያቄ መነሻነት ምህላ አዋጅ አስፈላጊ ሆኖ ተገኝቷል ብሏል። ከዚህም በመላ ሀገራችን ክፍል ሌሎች አህጉራት ዓለም የሚገኙ መነኮሳት ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ ለ7 ተከታታይ ቀናት ከቅድስት ቤተ ክርስቲያን ሃይማኖታዊ ቀኖና ትውፊት መሰረት የገዳም ህብረቱን ጥሪ ተቀብሎ የምህላ ጸሎት እንዲደርስ ጥሪ አቅርቧል። በጤና ችግር ምክንያት ካልሆነ በስተቀር እስከ ዕርበተ ፀሐይ በመጾም ሱባኤ እንዲይዙ ቋሚ ሲኖዶስ ከአደራ ጋር አሳስበዋል። ከዚህም በተጨማሪ በሁሉም ቤተ ክርስቲያናት አገልጋዮች እና ምዕመናን ሀገራዊ ሰላምን ማረጋጋትን እና ፍቅርን አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት በገዳማውያን ጸሎት ሲባል ወደ ገዳማት የሚያደርጉትን ጉዞ ለጊዜው እንዲያቆዩ መልእክት ተላልፏል። ቀጣይ በሺዎች የሚቆጠሩ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ መግባታቸው ተገለጸ። በሺዎች የሚቆጠሩ የሶማሌላንድ ወታደሮች ወታደራዊ ስልጠናን ለመውሰድ ሐሙስ ሐምሌ 4 2016 ዓ.ም ወደ ኢትዮጵያ መግባታቸው ተገለጸ። በመንግስት የሚተዳደሩ የሶማሌላንድ ቴሌቪዥን ጣቢያ ለወታደራዊ ስልጠና ወደ ኢትዮጵያ የሚጓዙ ናቸው ያላቸውን በሺዎች የሚቆጠሩ ሰራዊት አባላት በተሽከርካሪው ጉዞ ሲጀምሩ አሳይቷል። የሶማሌላንድ ጠቅላይ ኢታማዦር ሜጀር ጀነራል ኖህ እስማኤል ለስልጠና የሚጓዙትን ሰልጣኞች ሸኝተዋል ብሏል። በመንግስታዊ የሶማሌላንድ ቴሌቪዥን ጣቢያ የዘገበው ወታደራዊ ስልጠናውን በተመለከተ በኢትዮጵያ መንግስት በኩል የተባለ ነገር የለም። በሶማሌላንድ በኩልም እንዲሁ በሰራዊት አባላቱ ቁጥር በሺዎች የሚቆጠሩ ከማለት ምን አይነት ስልጠና እንደሚወስዱ የተገለጸ ነገር የለም። በቴሌቪዥን ጣቢያው በበርካታ አውቶቡሶችና በደረቅ ጭነቶች ተሽከርካሪዎች በሶማሌላንድ ተነስተው ሞያሌ የተባለ በድንበር ከተማውን አቋርጦ ወደ ኢትዮጵያ ሲገቡ አሳይቷል። ይህም ጉዳይን በተመለከተ ከኢትዮጵያና ከሶማሊያ መንግስት በኩል እስካሁን የተባለ ነገር የለም። ከ6 ወራት በፊት በሶማሌላንድ ከፍተኛ የጦር መኮንኖች በአዲስ አበባ ተገኝተው በወታደራዊ ትብብር ዙሪያ ከኢትዮጵያ አቻዎቻቸው ጋር ውይይት አድርገው እንደነበር ይታወሳል። በወቅቱም የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሶማሌላንድ ጠቅላይ ኢታማዦር ሜጀር ጀነራል ኖህ እስማኤል ታኒ ጋር በዝርዝሩ ይፋ ባልተደረገ ወታደራዊ ትብብር ዙሪያ ውይይት ማድረጋቸውን ተገልጾ ነበረ። ባለፉት ታህሳስ 22 2016 ዓ.ም ኢትዮጵያ ከሶማሊያ ተነጥላ ነጻ ሀገር መሆኗን ካወጀች በሶማሌላንድ ጋር የመግባቢያ ሰነድ መፈራረሟን ተከትሎ በሉዓላዊነት ግዛት አካል እንደሆነች የምትቆጥረው ሶማሊያና በኢትዮጵያ መካከል ከፍተኛ ውጥረት ፈጥሯል። ይህ ስምምነት በተገንጣዩ ሶማሌላንድ እውቅና የሚሰጥ፣ የሶማሌላንድ ደግሞ በምላሹ ለኢትዮጵያ ባህር በርና ለባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ መዘገቡን ይታወሳል። ከዚህም ስምምነት በኋላ ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ከሀገር አስወጥታ በአዲስ አበባ ከሚገኙት አምባሳደሯን መጥራቷን አይዘነጋም። የኢትዮጵያ በሶማሊያ ተገንጥላ ነጻ ሀገርነቷን ያወጀችው በሶማሌላንድ ሰራዊትን ለማሰልጠን ወታደሮቿን በመቀበል ሪፖርት በአዲስ አበባ በሞቃዲሾ መካከል ያለውን ውጥረት የበለጠ ሊያባብሰው ይችላል። ይህ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ የመግባት ዜና የተሰማው የሶማሌላንድ ፕሬዝዳንት በኤርትራ ወታደራዊ ስልጠና ላይ ያሉ የሶማሊያ ወታደሮች ከጎበኙ ከቀናት በኋላ ነው። ሶማሌላንድ ፕሬዝዳንት ሐሰን ሼክ መሐመድ ባለፉት 7 ወራት ከኢትዮጵያ ጋር ወዳጅነቱን ወደ ተቀዛቀዘው ኤርትራ ሲጓዙ ይህ ለሶስተኛ ጊዜ ነው። ፕሬዝዳንቱ አስመራ ሲገቡ ከአቻቸው ኢሳያስ አፈወርቂ ደማቅ አቀባበል የተደረገላቸው ሲሆን በቆይታቸውም በኤርትራ ስልጠና እየወሰዱ ያሉ እጩ ሰራዊት አባላትን ጎብኝተዋል። በሶማሊያ ኤርትራ ውስጥ ለረጅም ጊዜ ወታደራዊ ስልጠና እየወሰዱ የሚገኙ በሺዎች የሚቆጠሩ ወታደሮች ያሏት ሲሆን ሐሰን ሼክ መሐመድ እነዚህን ሰልጣኞች ወደ ሀገራቸው ለመመለስ ሲጥሩ እንደነበር ይታወቃል። ለቀናት ሲፈለግ የነበረው ታምረኛ የተባለው የ1 ዓመት ጨቅላ በመንገድ ዳር በሕይወት ተገኘ። በአሜሪካ ሉዊዚያና ግዛት ለቀናት ሲፈለግ የነበረው የ1 ዓመት ጨቅላ ከአንድ አውራ ጎዳና አጠገብ ሳር ውስጥ ሲድህ መገኘቱን ተገለጸ። ለ2 ቀናት ምግብ እና ውሃ ሳያገኝ የቆየው ጨቅላ በተገኘው ከአንድ የከባድ መኪና ሹፌር ህፃኑ ሳር ውስጥ ዳዴ ሲል ከተመለከተ በኋላ ነው። በፖሊስ መኮንን ጋር ግሎሪ ህፃኑ በውሃና በምግብ ሳይቀምስ ለ2 ቀናት ከቤት ውጪ ብቻውን ቆይቶ በህይወት መትረፉን ተአምር ነው ሲሉ ለቢቢሲ ተናግረዋል። ፖሊስ ይህንንም ጨቅላ መፈለግ የጀመረው የህፃኑ ታላቅ ወንድም የሆነው የ4 ዓመት ልጅ በአቅራቢያው በሚገኝ ኩሬ ውስጥ ሞቶ ከተገኘ በኋላ ነው። የ4 ዓመቱ ልጅ ሞት እና የ1 ዓመቱ ጨቅላ ከመጥፋቱ ዜና በርካታ አሜሪካውያን አስደንግጦ ነበረ። የሁለት ልጆቹ መጥፋትን ተከትሎ ክስተቱ ካጋጠመው ሉዊዚያና በመቶዎች የሚቆጠሩ ኪሎ ሜትሮች ርቆ ሚሲሲፒ የነበረችው የልጆቹ እናት አሊያህ ጃክ በቁጥጥር ስር እንድትውል ተደርጓል። ጃክ አሁን ላይ በሚሲሲፒ እስር ላይ በሚገኙ ሲሆን የጠፋው ልጇን በተመለከተ ሪፖርት ባለማድረጓ ወደ ሉዊዚያና ተላልፎ በመስጠት ጉዳዩን እንዲታይ በመጠባበቅ ላይ ትገኛለች። በተጨማሪም ክስ መዝጋቢዎች ሊከፍቱባቸው እንደሚችሉ ፖሊስ አስታውቋል። ለ2 ቀናት የሚበላውና የሚጠጣው ሳያገኝ የቆየው ህፃኑ ሆስፒታል ከተወሰደ በኋላ ረቡዕ ዕለት የህፃናት ጥበቃ አገልግሎት እንዲቀላቀል ተደርጓል። ታምረኛው ህፃን ብለን እንጠራዋለን ሲሉ የፖሊስ መኮንኑ ተናግረዋል። መላ ሰውነቱ ላይ በነፍሳት ንክሻ ቢያጋጥመውም ጥሩ ሁኔታ ላይ ይገኛል። የአየር ሁኔታውም እንደረዳቸው የፖሊስ መኮንኑ ተናግረዋል። በሉዊዚያና ከባድ የበጋ የአየር ሁኔታም በመጥቀስ ፀሐይ ወጥታ አየሩን አላሞቀችውም ብለዋል። በመጨረሻም በ2017 ዓመት የአዲስ አበባ ከተማ የበጀት ከቀድሞ ዓመት በ68.3 ቢሊዮን ብር የበለጠ ሆኖ ቀረበ። በአዲስ አበባ ከተማ አስተዳደር በዚህ ሳምንት የተጀመረውን የ2017 ዓመት በጀት ዓመት የሚውል 230.39 ቢሊዮን ብር ረቂቅ በጀት በከተማው ምክር ቤት አቀረበ። በአዲሱ በጀት ዓመት የያዘውን የገንዘብ የከተማ አስተዳደር በ2016 ጥቅም ላይ ካዋሉት ዋና እና ተጨማሪ በጀት የ68.3 ቢሊዮን ብር ጭማሪ ያለው ነው። በአዲስ አበባ ከተማ አስተዳደር ለ2017 ዓ.ም እንዲውል ባቀረበው በጀት ውስጥ አብዛኛውን ድርሻ የሚይዘው የካፒታል ወጪ እንደሆነ የከተማው ፋይናንስ ቢሮ ኃላፊ አቶ አብዱልቃድር ሬድዋን ለቢቢሲ ተናግረዋል። በ2017 ዓመት ከተያዘው በጀት ውስጥ 62% የያዘውን የካፒታል ወጪዎች እንደሆነ የገለጸው አቶ አብዱልቃድር ከበጀቱ ውስጥ ለመደበኛ ወጪዎች የተመደበ 68% እንደሚሆን አስረድተዋል። ኃላፊው በከተማው በጣም ከፍተኛ የሆነ ካፒታል ፕሮጀክት ተመርቆ ወደ ስራ ሲገባ በባህሪው በመደበኛ ወጪ ለማሳደግ እድሉ ሰፊ ነው። ይህ ታሳቢ የተደረገውን የመደበኛውን ወጪ ድርሻ መጨመር ነበረበት ሲሉ የካፒታል ወጪ ከፍተኛ ድርሻ የያዘውን የመደበኛ ላይ ገደብ በመደረጉ መሆኑን አንስተዋል። በ2013 ዓመት 61 ቢሊዮን ብር የነበረውን የከተማው በጀት ባለፉት ዓመታት በ4 እጥፍ ገደማ በማደግ የፈጀበትን 5 ዓመት ብቻ ነው። በተጠናቀቀው 2016 ዓ.ም በጀት ዓመት በከተማው አስተዳደር የመጀመሪያ ያጸደቀው በ140.39 ቢሊዮን ብር የነበረው ሲሆን ይህ በጀት መጠን ከ2015 ጋር ሲነጻጸር 40.2% እድገት ነበረው። ይሁንና በሚያዝያ ወር ላይ በከተማው ምክር ቤት ተጨማሪ 21.74 ቢሊዮን ብር የሚጸድቁ በበጀት ዓመት ጥቅም ላይ የሚውሉ አጠቃላይ በጀት 162.03 ቢሊዮን ብር ሆኗል። በአሁኑ ወቅት በከተማዋ ምክር ቤት ቀርቦ ውይይት እየተደረገበት ያለው የ2017 በጀት ከተጠናቀቀው በጀት ዓመት ጋር ሲነጻጸር 42.1% እድገት ያለው ነው። በፋይናንስ ቢሮ ኃላፊ አቶ አብዱልቃድር እንደሚናገሩት በከተማው ካቢኔ የ68.3 ቢሊዮን ብር ብልጫ ያለው የበጀት ያቀረበውን ሶስት ታሳቢዎች በግምት ውስጥ በማስገባት ነው። አቶ አብዱልቃድር በበጀት እቅድ ውስጥ ታሳቢ እንደተደረገ በጠቀሱት በቅድሚያ ጉዳይ በከተማው ኢኮኖሚ ምን ያህል አድጓል የሚለውን ነው። ከዚህም ታሳቢ ውስጥ በበጀት ዓመቱ ሊሰበሰብ የሚችለው ታክስ እንደሚካተት አክለዋል። በአዲስ አበባ ከተማ ውስጥ በሊዝ የሚቀርበው መሬት ላይ በተደረገው ማሻሻያ በቢሮ ኃላፊ በተጠቀሰው ሁለተኛ ጉዳይ ላይ በዚህ መንገድ በሊዝ ከሚቀርበው መሬት የሚገኘውን ገቢ በበጀት ዝግጁ ውስጥ ታሳቢ መደረጉን አንስተዋል። አቶ አብዱልቃድር በተለይ ከኮሪደር ልማት ጋር በተያያዘ በሊዝ ሊቀርቡ የሚችሉ አካባቢዎች እየፈጠሩ ነው። እነዚህም እና በመሬት ቢሮ ውስጥ የተደረጉትን ማሻሻያዎች ስራዎች የመሬትን አቅርቦት ከማሳደግ ጋር ተያይዞ የሚሰሩትን ስራዎች ይኖራል ተብሎ ታሳቢ ተደርጓል ብለዋል። በበጀት ዝግጁ ውስጥ ታሳቢ እንደተደረገ የተገለጸውን ሌላኛው ጉዳይ ነዋሪዎች በመዘጋጃ ቤቶች አገልግሎት የሚጠየቁትን ክፍያ መጠን ላይ የሚደረግ ማስተካከያ ነው። በከተማው አስተዳደር የሚሰጡት ማዘጋጃ ቤታዊ አገልግሎቶች የሚጠየቀውን ክፍያ አገልግሎቱን ለመስጠት ከሚወጣው ወጪ አንጻር ከዚህ ግባ የማይባል እንደሆነ የፋይናንስ ቢሮ ኃላፊ ተናግረዋል። በአንዴ ሁሉንም የሚወጣውን ወጪ ይተካል ቢባል ከባድ ነው። ስለዚህ በህብረተሰቡ የመክፈል አቅም በግምት ውስጥ ሳይገባ ማስተካከል ሊኖርብን እንደሚችል ታሳቢ ተደርጓል ሲሉ የከተማው አስተዳደር የሚሰጡት አገልግሎቶች የሚጠየቀው ክፍያ ላይ ጭማሪ እንደሚኖር ጠቁመዋል። እነዚህን ታሳቢ በግምት ውስጥ በማስገባት የተዘጋጀውን የ2017 ዓመት በጀት በከተማው ምክር ቤት ውይይት እየተደረገ መሆኑን የገለጹ አቶ አብዱልቃድር በተያዘው ሐምሌ ወር አጋማሽ ይጸድቃል ተብሎ እንደሚጠበቅ ተናግረዋል። የአየር ብክለት ጉዳይ አሳሳቢ እየሆነ በመጣበት በአሁኑ ወቅት አትሌቶች ራሳቸውን ከዚህ አደጋ ለመከላከል ሳይንስን ተገን ማድረግ ጀምረዋል። በአፍሪካ ውስጥ በስድስት ሀገራት አየር ጥራት የሚከታተል ቴክኖሎጂ የተገጠመ ሲሆን አሰልጣኞች እና የሯጭ ውድድር አዘጋጆች ከዚህ ቴክኖሎጂ የሚገኘውን መረጃ መጠቀም ጀምረዋል። የአየር ንብረትን በተበከለ አካባቢ ከሮጥክ አቋም ሊቀንስ ይችላል ሲሉ የሁለት ጊዜ የኦሎምፒክ ማራቶን አሸናፊዎች ኪፕቾጌ ለቢቢሲ ይናገራል። የተበከለው ከተማ ስትሄድ ሳንባህን የሆነ ነገር የተጫነው ያህል ነው የሚሰማህ ይላል ኪፕቾጌ። የአየር ንብረት ብክለት የአፍሪካ ብቻ በየዓመቱ ለ1.2 ሚሊዮን ሰዎች ሞት ምክንያት ነው ይላል የተባበሩት መንግስታትና የክሊን ኤር ፈንድ የተሰኘው ድርጅት ያወጣው መረጃ። ይህ ማለት የአየር ብክለት የአፍሪካ ቁጥር 2 የሞት ምክንያት ነው። በተለይ ይህ ጉዳይ የሚያሳስባቸው አዘውትረው የሩጫ ልምምድ የሚያደርጉ አትሌቶች ናቸው። ልምምድ የሚያደርጉት ሰዎች ከሌሎች ሲነጻጸር 20 እጥፍ የሚሆን አየር ይስባሉ። በሌላ ቋንቋ ከ20 እጥፍ የተበከለ የአየር ሊስቡ ይችላሉ ማለት ነው። በደቂቃ እና በሴኮንድ ልዩነት ውጤት ለማምጣት የሚጥሩ አትሌቶች የአየር ብክለት ጉዳይ አሳሳቢ የሚሆነው ለዚህ ነው። በዩናይትድ ስቴትስ ብሔራዊ መድኃኒት ላይብረሪ ያደረገውን አንድ ጥናት እንደሚጠቁመው የአየር ብክለት በማራቶን ላይ የሚታይ አቋምን በ1.4% ሊቀንስ ይችላል። ያን ያህል ርቀት አየሩ በተበከለ ከተማ ውስጥ የምትሮጥ ከሆነ አቋምህ ዶክተር ፊሊፒ አሳኖ ናቸው። ተቋሙ በተባበሩት መንግስታት በተፈጥሮ አካባቢ ፕሮግራም UNEP ጋር በመተባበር የአየር ብክለት የሚለዩን መሳሪያዎች ተክሏል። የአየር ብክለት የአተነፋፈስ አቅምንና የደም ኦክስጅን መጠንን የሚጎዳ ነው ይላሉ። የአየር ብክለት የሚለዩን መሳሪያዎች በኢትዮጵያ፣ ኬንያ፣ በካሜሮን፣ በሴኔጋል፣ በታንዛኒያ እና በዛምቢያ የሚገኙ ስታዲየሞች እና የመለማመጃ ስፍራዎች ነው የተተከለው። በኤቴን የተሰኘችው የኬንያዊ አትሌት መንደር ይህ ቴክኖሎጂ ከተተከለባቸው ስፍራዎች መካከል ናት። በስፍራው ያሉ አጥኚዎች በአይን የማይታዩ ነገሮች ይመረምራሉ። የኦቴን ባለፉት 20 ዓመታት በጣም ተቀይራለች የሚለው ኪፕታጎ በተለይ ብዙ ነዳጅ የሚጠቀሙ፣ ጭስ የሚለቁ ያረጁ መኪናዎች መበራከታቸውን ያስተውላል። የ39 ዓመቱ አትሌት የራሱ ጫካ ያለው ሲሆን የአየር ንብረት ለውጥን ለመለካት ግንዛቤን በማስፋፋት ላይ ይገኛል። እኔ ልምምድ የማደርገው ንጹህ ኦክስጅን ባለበት ጫካ ነው። ጫካውም ጠብቄ ለማቆየት እየጣርኩ ነው። በርካታ ዛፎች እተክላለሁ። በኬንያ አትሌቲክስ ፌዴሬሽን አባል የሆኑት ማክስዊል ኒያን በኤቴን ያለውን የተፈጥሮ መመናመን ለስፖርቱ እና ለአካባቢው ማህበረሰብ አደጋ ነው ሲሉ ይገልጡታል። ጫካው ይሸፍነው የነበረውን ቦታ ቀንሷል፣ የብክለት መጠኑን ደግሞ ጨምሯል። ጫካው ከተሽከርካሪዎች የሚመጣውን ካርቦን መያዝ ያግዘን ነበር ይላሉ።